አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዩ፣ ዘንድሮ እንግዲህ ገንፎ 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 አምሮኛል። አንደኛ ለመወፈር ፈልጌ ነው፣ ሁለተኛ ደግሞ ገንፎ ወዳለሁ እና የዛሬው ዱቄቱ ደግሞ የእንትን ነው፣ የገብስ ዱቄት ነው። ሰዎች ናቸው ያመጡት። እንደምታዩት ውሃ አፍልቻለሁ። ጨው አለው፣ ጃሃዝ ነው ራሱ። ጨው አልጨመርሽም እንዳትሉኝ። እና ቀጫጭኖች እንደኔ እንደውም ሪማዝ ማለት ነው፣ ሰውነታቸው አልጠረቃ ያለ ገንፎ ብሉ፣ ትኩስ ነገር ብሉ፣ ሾርባ ጠጡ። እዚህ ይኸውላችሁ አረብ ቤት ራሱ እያገነፋው ነው። ይኸው እንደምታዩት እያማሰልኩ ነው። ያው ጉልበት ይጠይቃል፣ ግን በትንሹ አድርጉ። እኔ አሁን ለኔና ለጓደኛዬ ነው የማገነፋው። እንደምታዩት በግዋ ነው የማገነፋው። ደግሞ በደንብ መታሸት አለበት። እንደ የሀበሻ ገንፎ ታውቃላችሁ ብስል ሲል ነው። እና እንደምታይ እየታገልኩ ነው ለማዋሃድ ማለት ነው። እውነት ግን ገንፎ ከወደዳችሁ ብሉ፣ በጣም አሪፍ ነው። እኔ አሁን ላይ እየወፈርኩ ነው፣ ትንሽ ለውጥ አምጥቻለሁ። እንደምታይ ነው እንግዲህ ሙያ እስከ ጥግ ነው። እውነት ጉልበት ይጠይቃል። ወላሂ በጣም ነው የሚያደክመው የሚፈታተናችሁ። ግን አብዝቼዋለሁ እኔ ራሱ ማለት ነው። ስለዚህ በአቅማችሁ እንደዚህ አረብ ቤትም ቢሆን ቅቤ ምናምንና በርበሬ ካላችሁ እንደዚህ ላግ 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 እያደረጋችሁ እየበላችሁ ወፍሩ። እኔ አሁን ትንሽ ትንሽ ከበፊቱ እየጨመርኩ ነው ማለት ነው። 50 ኪሎ ነበር፣ 51 ኪሎ ደርሻለሁ። ስለዚህ እየሰራችሁ ብሉ ሴቶችዬ። እንደምታይ ነው እንግዲህ በደንብ አሽቻለሁ ብዬ አስባለሁኝ። እንግዲህ ባለኝን ጉልበት ሁሉ ተጠቅሜ ያለሁኝ። ባለፈው አይታችኋል ባሌን ምን አይነት ገንፎ እንዳገነፋልኝ። በነገራችን ላይ ወላሂ በጣም ነው የሚጣፍጠው የእሱ ማለት ነው። ለምን በደንብ ይታሻል፣ ይዋሃዳል። ገባችኋ? እኔ ግን ማዋሃድ አልችልም። ያው እንግዲህ እንደምታዩት እንግዲህ አሽቻለሁ በደንብ። ከዛ ውሃ አድርግበትና ትንሽ ጠብጠብ አድርጌበት ከድነዋለሁ ማለት ነው። እንደምታዩት ነው እንግዲህ አይ ከድኘዋለሁኝ። ከዛ ትንሽ ቆይቼ ከፍተዋለሁ ማለት ነው። አሁንም መልሼ ከድነዋለሁኝ። አሽቼ ሁለቴ ነው የጣርኩት በነገራችሁ ላይ፣ እያሸሁ እየጣርኩ እያሸሁ እየጣርኩ ማለት ነው። ከዛ ደግሞ በደንብ አሸዋለሁ። ለሶስተኛ ጊዜ ነው አሁን ይሄ እንግዲህ አሁን በደንብ በስሏል ብዬ አስባለሁኝ። ደግሞ ማማሰያ ራሱ የለንም። እና እንደዚህ ነው የገብስ ብሎ የገብስ ያጃ ምናምን አሪፍ ነው ለሰውነት ይባላል፣ ለራሶችም እንደዛው። ስለዚህ እየሰራችሁ ብሉ። ይሄ እንግዲህ ሊገለበጥ ነው ሳህኑ ራሱ አስቡት። በጣም ነው የሚያምረው ሳህኑ ራሱ የዚህ ነው ማለት ነው። ከዛ ቂቤ አለ። ቂቤው በነገራችሁ ላይ የኢትዮጵያ ቂቤ ነው። ቂቤ በጣም ነው የምወደው፣ በጣም ነው የምወደው። በኢትዮጵያ ቂቤ ነው እንግዲህ እጄ እንዳያቃጥለኝ እንደዚህ አድርጌ ያለው። ከነጭ ዱቄት በነገራችሁ ላይ ያጃ ብሉ፣ ያጃና የገብስ ማለት ነው አሪፍ ነው። እንደምታዩን እንግዲህ በእጄ ያቃጥለኛል፣ ፈራሁ። በቅቤ ነው እየነካካው ያለሁት። እንግዲህ እንደምታዩት ነው። በደንብ አስተካክያለሁ። እንግዲህ እራት ነው የምንበላው በነገራችሁ ላይ ማለት ነው። እራት አሁን ገንፎ የሚበላ ሰው አለ? ወይ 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 ገንፎ እራት ነው ወይ ቃልቻ አምባል ነው ወይ ይባላል በሀገራችን ባህል። እና እንደምታዩኝ እንግዲህ አስተካክዬ ጨርሻለሁ። ከዛ ቅቤ አቅልጫለሁኝ፣ freezer ስለሆነ የምናስቀምጠው ማለት ነው። በርበሬ ይኸው በርበሬ ትንሽ እየጨመርኩበት ያነሰው ስለመሰለኝ ነው። ከዛ ቅቤውን በብረት ድስት ያቀለጥኩት፣ መጀመሪያም በርበሬ አድርጌያለሁ። እና በጣም ነው የሚጣፍጠው። ብሉ ሴቶች፣ ራሳችሁን ጠብቁ። እኔ አሁን የደም ማነስም እየተጠቀምኩ ነው። እንደዚህ ትኩስ ትኩሱንም እየበላሁ ነው። እንግዲህ እስኪ ከወር በኋላ እንግዲህ ኪሎ የመዝኝ እነግራቸዋለሁ። እና ይህን ይመስላል ገንፏችን እላችኋለሁ። ለቪዲዮዬን ከወደዳችሁ like አድርጉልኝ። ሌላ አቅመሽ የደረሳችሁ ደግሞ share አድርጉልኝ። ጓደኛዬና እኔን የምንበላው የያቸዋን ጓደኛዬን እንግዲህ እኔ ነኝ ያገነፋሁት ዛሬ ምንም ጭማሪ የለውም፣ የእሷ እጅ የለበትም፣ ራሴ እንጂ ያገነፋሁት፣ ግን በጣም ነው የሚጣፍጠው ብላለች። እና ይህን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።